እንደምን ሰነበታችሁ ወገኖች፣ ክብር ለእግዚአብሔር ይሁን። ባለፈው ጊዜ የጀመርነውንና በተከታታይ ስንመለከት የነበረውን ማቴዎስ 24ን ዛሬ ደግሞ መመልከት እንቀጥላለን። ዛሬ አራተኛው ክፍል መሆኑ ነው። ከማቴዎስ ምዕራፍ 24 ከቁጥር 36 ከቁጥር 32 ጀምሮ እስከ 42 ያለውን ክፍል ነው ዛሬ አብረን የምንመለከተው። እንግዲህ እንደ ምናልባት ሁሉንም ቪዲዮ የተከታተላችሁ ከሆነ ማቴዎስ 24 የሚናገረው ለቤተ ክርስቲያን እንዳልሆነ ወይም ለእኛ ዘመን እንዳልሆነ፣ ይሄ በማቴዎስ 24 ላይ የተጠቀሰው ክፍል ስለ ብሉይ ኪዳኗ እስራኤል እንደሚናገርና already የተፈጸመ የተከናወነ ድርጊት እንደሆነ ከቃሉ ስንመለከት ነበር ማለት ነው። አሁንም ያንኑ በመቀጠል አለፍ አለፍ ብለን ዋና ዋና የሆኑትን እና ብዙ ጊዜ controversial የሆኑትን አከራካሪ የሆኑትን ሀሳቦች በዝርዝር ለመመልከት እንሞክራለን ማለት ነው። እና ቁጥር 36 32 ላይ ነን፣ ይቀጥላል ካለፈው ማለት ነው። ምን ይላል? ምሳሌውንም ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። እንግዲህ ያው ደግሞ ለመናገር ምናልባት የቀደሙትን ቪዲዮዎች ያላዩ ሰዎች ወገኖች ካሉ ጌታ እየተናገረ ያለው ስለ መጨረሻ ስለሚባለው ጊዜ ነው፣ ወይም የመጨረሻው ዘመን ወይም ፍጻሜ ዘመን ላይ ይደረጋል ብሎ እነዚህ ነገሮች ይሆናሉ ብሎ ካስረዳቸው በኋላ ማለት ነው እስከ 31 ድረስ። ከዛ ምልክቱ ምንድነው? ምሳሌውን ከበለስ ተማሩ ነው የሚላቸው። በለስ ጫፏ ቅጠሏ ሲያቆጠቁጥ ስታዩ በጋ እንደቀረበ ታውቃላችሁ። እና ከላይ የነገርኳችሁ ሁሉ ነገር ምልክቶችን ስታዩ እንግዲህ ጌታ በደጅ እንደቀረበ እወቁ ነው የሚላቸው ማለት ነው። ግን እዚህ ላይ 34 ቁጥር ላይ የሚያነጋግር ሐሳብ አለ። ምንድን ነው የሚለው? እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ይላል። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም የሚል ቃል አለ። እንግዲህ ይሄ የነገራቸው ምልክት ሁሉ ከላይ የነገራቸውን ዝርዝር አንመለከትም። ወደኋላ ሄዳችሁ ክፍል 1፣ 2 እና 3 መመልከት ትችላላችሁ። እነዛ ምልክቶች ግን እስኪሆኑ ድረስ ይሄ ትውልድ አያልፍም ነው የሚላቸው። እንግዲህ ይሄ ትውልድ ማለት ያ ጌታችን ኢየሱስ ክርስቶስ የኖረበት ትውልድ ማለት ነው። This generation ነው የሚለው በእንግሊዝኛ። እና ይሄ ትውልድ ጌታ ሲናገር የነበረው ትውልድ፣ ያ ትውልድ ሁሉ ከማለፉ በፊት ይሄ የፍጻሜ ዘመን ላይ ይደረጋል ብሎ የተናገራቸው ነገር ሁሉ እንደሚከናወን ነው። መቼም ግልጽ አማርኛ ነው። ይሄ ዘመን ከማለፉ በፊት ነው የሚሆነው ነው የሚለው። ስለዚህ የሚናገረው ስለዛ ዘመን መሆኑን እናውቃለን እንጂ አልፈን ዛሬ 2000 ዓመት በኋላ የምንኖር እኛ በዚህ ዘመን የሚሆን ነገር ነው ብለን ልናስብ በፍጹም አንችልም። ምክንያቱም ያ በፍጹም አውዱ ስለዛ አያስተምርም። ከአውዱ የወጣ መልእክቱን ሁሉ disqualify የሚያደርግ ትርጓሜ ነው እንደዛ ከሰጠ ነው ማለት ነው። እና ይሄን በጣም አስረግጠን መመልከት አለብን። ይህ ትውልድ አያልፍም። ይሄ time statement ይባላል። ስለ ጊዜን አመልካች የሆነ ቃል ጌታ ተናግሯል። ስለዚህ ምን እናውቃለን? በእርግጠኝነት የምናውቀው አንድ ነገር አለ። የፍጻሜው ዘመን ያ ጌታችን ኢየሱስ ክርስቶስ የኖረበት ትውልድ ከማለፉ በፊት መፈጸም ያለበት ነው። እንግዲህ የጌታ እውነተኛ ከሆነ፣ ጌታ በቃሉ የታመነ ከሆነ፣ ጌታ እንደምንለው የተናገረውን የሚያደርግ ከሆነ ይሄ ቃል፣ ይሄ ትንቢት ቃል መፈጸም አለበት ጌታችን ኢየሱስ ክርስቶስ እንዳለ ማለት ነው። አንድ ዋናው ሐሳብ ይሄ ነው። ሁለተኛው ምናልባት ረዘም ያለ ጊዜ ወስደን በዚህ ሰዓት የምንነጋገርበት ነገር ቀጥሎ የተናገረው ነው። ጌታ ምን አለ? ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሏል ጌታ። ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ብዙ ጊዜ ይህንን ክፍል ምን ብለን ነው እኛ የምንተረጉመው? Literal የሆነው ይሄ ግዝፈተው ዓለም የምናየው ዓለም የሚታየው ሰማይ ይሄ ከዋክብትንና ፕላኔቶችን የያዘው ዓለም እና ይሄ ደግሞ የምንኖርበት ምድር እነሱ ያልፋሉ ነው ብሎ የተናገረው ብለን ነው ብዙ ጊዜ የምናስበው። ነገሩ ግን እንደዛ አይደለም። ጌታችን ኢየሱስ ክርስቶስ እየተናገረ ያለው ስለዚህ ስለ ጽንፈቱ ዓለም፣ ጽንፉ ዓለም ወይም ደግሞ ይሄ ቁስ አካላዊው ዓለም ወይም ይሄ ስለሚታየው ሰማይና ምድር፣ ፕላኔቶች፣ ከዋክብት ሳይሆን ይሄ የሚናገረው ስለ እስራኤል kingdom፣ ስለ ቤተ መቅደሱ፣ ስለ ኢየሩሳሌም ከተማ ወይም ደግሞ በአጠቃላይ እስራኤል እንደ መንግስት እንደምትጠፋ ነው። ይህንን ነገር ከእግዚአብሔር ቃል ውስጥ አውጥተን ይህን ነገር proof ለማድረግ እሞክራለሁኝ። ብዙ ቦታ ተጠቅሷል። ከአሁን በፊትም ይሄን ነገር ተናግሬዋለሁ። ሰማይና ምድር የሚለው ሐሳብ በመጽሐፍ ቅዱስ ውስጥ በተለያየ ቦታ ነቢያቶች ተጠቅመውበታል። በተለይ specifically ደግሞ ስለ እስራኤል ጌታችን የተናገረውን ለመመልከት በኢሳይያስ መጽሐፍ ምዕራፍ 51ን አውጥተን እንመለከታለን። በኢሳይያስ 51 ላይ የእግዚአብሔር ቃል ስለ ሰማይና ምድር የሚናገረው ትክክለኛ ትርጓሜ ምን እንደሆነ የሚገልጽበት ቦታ አለ። እሱን አውጥተን አብረን እናያለን። ኢሳይያስ 51 ቁጥር 15። የእግዚአብሔር ቃል መጽሐፍ ቅዱስ ከያዛችሁ እያነበባችሁ ተከተሉኝ፣ አለዛ እኔን ስሙኝ። ኢሳይያስ ምዕራፍ 51 ከቁጥር 15 ጀምሬ ያነባለሁኝ። ሞገዱ እንዲተም ባህርን የማናውጥ አምላክ እግዚአብሔር እኔ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ ይላል። ይሄንን አውዱን ስንመለከት ሁሉን ለማንበብ ጊዜ ስለሌለ እናንተ ልታጠኑ ትችላላችሁ። ምንድን ነው ይሄ ነገር ኢሳይያስ የሚናገረው? እስራኤል እንደ ሕዝብ ከግብፅ ምድር በወጣ ጊዜ በሙሴ እየተመራ በሲና ምድረ በዳ በተራራው ቦታ ሲና ተራራ ላይ ሕጉን ሊሰጣቸው ሕዝቡን በሰበሰበ ሰዓት ስለሆነው ነገር እና ነው እየተናገረ ያለውኝ። በሙሉ አውዱን ብትመለከቱት ምንድን ነው የሚለው? ማዕበሉ እንዲተም ሞገዱ እንዲተም ባህርን የማናውጥ አምላክ እግዚአብሔር እኔ ነኝ የሚለው በትክክለኛ በሌላ ትርጉሞች በግልጽ በአዲሱ ትርጉም ብትመለከቱት የኤርትራ ባህር የከፈለው እሱ እንደሆነ ኤርትራ ባህር ተከፍሎ ህዝቡ ሲሻገር የነበረውን ሁኔታ ነው የሚናገረው እና በደንብ በሌሎች እንግሊዝኛ ትርጉሞች ማየት ትችላላችሁ። በግልጽ እዛ ላይ ተቀምጧል። እና እኔ ነኝ ባህሩን ከፍዬ ያሻገርኩህ፣ ባህሩን ከፍዬ አሻግሬህ ይላል። ከዛ በኋላ ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ። ጽዮን የሚለው ሕዝብ የሚለው የእስራኤልን ሕዝብ ነው። ጽዮን ኢየሩሳሌም ሌላ መጠሪያ እንደሆነ እናውቃለንና ሰማያትን ልመሰርት ምድርንም ሰማያትን ዘረጋ ምድርን ልመሰርት ጽዮንንም ደግሞ ሕዝቤ ነሽ እል ዘንድ አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ በእጄም ጥላ ጋርጄሃለሁ ይላል። ይሄ ስለ ሙሴ ነው የተነገረው። እግዚአብሔር ሕዝቡን ከግብፅ ሲያወጣ በባርነት የኖረውን ሕዝብ አውጥቶ ርስት ሊሰጣቸው ሕዝብ ሊያደርጋቸው አገር ሊያደርጋቸው ሲያወጣቸው ባህሩን ከፍሎ እንዳወጣ እና አሁን እንደ አገር እንደ እስራኤል ምድርን ሊመሰርታቸው እንደሆነ ቃል በአፉ አድርጎ እንደሰጠ በሙሴ በኩል ነው እየተናገረ ያለው። እና ራሱን የቻለ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ እና አንድ ሀገር እንደ ህዝብ ሊኖር የሚገባው የሚያስፈልገውን ነገር ሁሉ ያዘጋጀና የሰጠበት ቦታ ነው። ያንን ህዝብ እንደ ህዝብ ሲመሰርት እግዚአብሔር በዚህ በኢሳይያስ ላይ ምን ይላል? ሰማይንና ምድርን መሰረትሁ ይላል። ስለ እስራኤል ነው specifically የሚናገር። ጽዮንን ህዝቤ እል ዘንድ ይላል። እስራኤልን ህዝብ ሲል ከነዓንን ምድር ርስት አድርጎ ሲያወርሳቸው ህገ መንግስት የሆነውን ቃል ሲሰጥ የሚተዳደሩበትን ማህበራዊውንም ህጋዊውንም ኢኮኖሚያዊንም ነገር በሙሉ የሚያጠቃልል እንዴት እንደ ሕዝብ መኖር እንዳለባቸው የሚያስተምራቸውን የሚተዳደሩበትን ሕግ ሲሰጣቸው እግዚአብሔር ሰማይን መሰረቱ ምድርን ዘረጋሁ ይላል። እዚህ ቦታ ላይ ሁሉን detail ለማየት ጊዜ ስለማይበቃን ነው። ግን እመኑኝ እንደዛ ነው የሚለው። ተመልከቱት ቃሉን እናንተ ራሳችሁ አጥሩት። ጌታ የተመሰገነ ይሁን። እና ስለዚህ ሰማይና ምድር ምንን ይወክላል ማለት ነው? Kingdom ወይም አንድ መንግስት አብሮ የሚኖር፣ በአንድ ህግ የሚተዳደር፣ በአንድ ማህበራዊ ዘይቤ ያለው፣ ማህበራዊ ትስስር ያለውን፣ ኢኮኖሚያዊ ትስስር ያለውን፣ በአንድ ንጉስ ስር የሚተዳደር አንድ ህዝብን እዚህ ቦታ ላይ specifically እስራኤልን እግዚአብሔር established ሲያደርግ፣ ይህን መንግስት ሲመሰርት በቃሉ ምን ይላል? ሰማይና ምድርን መሰረቱ ብሎ ይናገራል። ይሄ አንዱ ማስረጃ ነው ከእግዚአብሔር ቃል ላይ። ሰማይና ምድር ማለት not necessarily ግዑዙ ሰማይና ግዑዙ ምድር እንዳልሆነ የሚያሳየው አንዱ ክፍል ነው። ከዛ አዲስ ኪዳን እስቲ እንሂድ። አዲስ ኪዳን ላይ ደግሞ ስንሄድ በሁለተኛ ጴጥሮስ መጽሐፍ ላይ ምዕራፍ 3 ላይ ሐዋርያው ጴጥሮስ ስለ አዲስ ሰማይና አዲስ ምድር የተናገረው ክፍል ደግሞ ይሄ የሚናገረው ሰማይና ምድር ስለ ግዑዙ ዓለም እንዳልሆነ የምናይበትን እውነት ከዛ ደግሞ እናገኛለን። ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 3 ከቁጥር 6 ጀምሮ ምን ይላል? ከቁጥር 4 እስቲ ላንብበው። ስለ ዘባቾቹ ነው የሚናገረው። ጌታ መቼ ይመጣል ይዘገያል የሚሉ ዘባቾች ስለ እነሱም ያናገርበት ክፍል ማለት ነው። እንደዚህ ይላል። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚህ ቃል ለእሳት ቀርተዋል ይላል። Okay ወገኖች፣ ልብ ብለን እናስተውል። ይሄ ነገር እየተናገረ ያለው በኖህ ዘመን ስለደረሰው የጥፋት ውሃ ነው። ጴጥሮስ ምንድን ነው የሚለው? በኖህ ዘመን፣ የኖህን ዘመን ታሪክ እናስታውስ ወደኋላ መለስ ብለን። ምንድን ነው በኖህ ዘመን የሆነው? በኖህ ዘመን በኃጢአት ምክንያት ምድሪቷ ስለተጨነቀች እግዚአብሔር የጥፋት ውሃ እንዳመጣና የጥፋት ውሃ በምድር ላይ መጥቶ ፍጥረትን ሰዎችን በሙሉ እንዳጠፋ፣ ነገር ግን ኖህንና ቤተሰቡ ግን እንደዳኑ ነው። አሁን እዚህ ጋር ጴጥሮስ ምን ይላል? በዛን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይለናል። Obviously በዛ ሰዓት የነበረ ዓለም ሰማይና ምድር ሊሆን አይችልም። ምክንያቱም በዛ ጊዜ ሰማይና ምድር ግዑዙ ዓለም አይደለም የጠፋው። በዛ ጊዜ የጠፋው ሕያዋን የሆኑት ነፍስ ያላቸው ሰዎችና እንስሳት ናቸው እንጂ ምድር፣ ግዑዙ ምድር የትም አልሄድም። ይህንን መቼም እንተማመናለን ብዬ አስባለሁ። ግን ኃጢአተኞቹ በምድሩ ላይ ይኖሩ የነበሩ ኃጢአተኞች ጠፍተዋል። ነገር ግን ጴጥሮስ የሚለው ያ ዓለም ጠፋ ሲል ያ ዓለም የሚለው በዛ ጊዜ የነበረው ህዝቡ፣ ያኔ የኖረው የነበረው ስርዓት፣ ያኔ የነበረው ማህበራዊ ኑሮ፣ ያኔ የነበረው በቃ ኑሮ ተብሎ የሚኖርበት world order፣ ያ የኑሮ ዘይቤ ነው የጠፋው። ሰው በሙሉ ሲጠፋ of course እንዳለ ሁሉ ነገር ይጠፋል ማለት። የተረፉት ማን ናቸው? ኖህና ቤተሰቡ ከሶስት ልጆቹና ከሚስቶቻቸው ጋር። ስለዚህ ግን ጴጥሮስ ሲናገር ምንድን ነው የሚለው? ዓለሙ በውሃ ሰጥሞ ጠፋ ነው የሚለው። ቀጥሎ ምን ይላል? አሁን ያሉ ሰማያትና ምድር ግን፣ እንግዲህ ተመልከቱ፣ በኖህ ዘመን የነበረው ዓለም ወይም ሰማይና ምድር ጠፍቷል ካለን በኋላ አሁን ደግሞ ይመጣና አሁን ያሉት ሰማይና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ድረስ በዚሁ ቃል ለእሳት ተጠብቀው ቀርተዋል ይላል። ስለዚህ አሁን ያሉት ሰማይና ምድር ግን ሲል obviously በኖህ ዘመን የነበሩ ሰማይና ምድር ማለቱ አይደለም። ግን የሚል ቃል አለ። ለምን? ያኛው ጠፍቷል፣ አሁን ግን ያለው ግን ካለ የሚያወራው ሰማይና ምድር ስለ ግዑዙ ሰማይና ምድር ሊሆን አይችልም። ምክንያቱም በኖህ ዘመን የነበሩት ሰማይና ምድር ይሄ ግዑዙ ዛሬም እነሱ ሰማይና ምድር ናቸው ያሉት። በጴጥሮስ በሚጽፍበት ዘመን ዛሬም እኛን እኔና እናንተ በምንኖርበት ዘመን እነዚሁ ሰማይና ምድር ነው ያሉት። ዛሬ ቀና ብለን የምናያት ፀሐይ እና የምናያት ጨረቃ ጴጥሮስ ይሄንን መልእክት በሚጽፍበት ጊዜ እነሱ ነበሩ። የኖህ ዘመንም ጊዜ እነዚሁ ከዋክብት፣ እነዚህ እቺው ፀሐይ፣ እቺው ጨረቃ ነበሩ። ስለዚህ ያ ዓለም ጠፋ የተባለው ጨረቃን፣ ፀሐይን፣ ሰማይን እንዳልሆነ እናውቃለን። ምንም ጥያቄ የለውም። ግን ጴጥሮስ ምን አለ? በዛ ዘመን የዛሬ 2000 ዓመት በኋላ ይህን መልእክት በሚጽፍበት ጊዜ ምን አለ? አሁን ያሉት ሰማይና ምድር ግን ለእሳት ቀርተዋል ሲል obviously እየተናገረ ያለው ስለ ግዑዙ ሰማይና ምድር እንዳልሆነ እናስተውላለን። Okay፣ ስለ ግዑዙ ሰማይና ምድር ካልሆነ ግን ስለምንድን ነው ሊሆን የሚችለው ካለን ሰማይና ምድር የሚለው ሐሳብ በዚህ context የእስራኤል የሃይማኖታዊና መንግስታዊ ስርዓት ነው። ሰማይና ምድር specifically ደግሞ በቤተ መቅደሱና በሱ ዙሪያ ያለው የአምልኮ ስርዓት ነው ሰማይና ምድር ተብሎ የሚጠራው። ፍላቪየስ ጆሲፈስ የሚባል አንድ አይሁዳዊ ካህን የነበረ ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ በኋላ የኖረ ሰው ነው። ከካህናት ወገን የነበረ ቄስ የነበረ ሌዋዊ ወገን የነበረ ሰው በኋላ ግን ወታደርና እንደገና ደግሞ ቆይቶ historian የሆነ ታሪክ የጻፈ ፍላቪየስ ጆሲፈስ የሚባል የታወቀ ሰው አለ። እዚህ ጋር የእሱ መጽሐፉ አለኝ። ይሄ መጽሐፉ The Jewish War ይባላል እና historian ነው። እንደነገርኳችሁ religious person ነው። የጦር commander ነበር በኋላ። ከዛ ደግሞ history የጻፈ ሰው ነው እና ሮማውያን እስራኤልን በወረሩና ቤተ መቅደሱን ባቃጠሉና ኢየሩሳሌምን ባጠፉ ጊዜ እሱ አብሮ ከሮማውያን ጋር የነበረ ሰው ነውና የአይን እማኝ የነበረ ነውና እያንዳንዱን ነገር ተንትኖ ጽፏል። የምትችሉ ከሆነ አግኝታችሁ ገዝታችሁ አንብቡት። Josephus the Jewish War ይላል እና የሚገርም ነገር ነው የጻፈው። ይሄ ሰውዬ አይሁዳዊ ስለሆነ background ኡን ያውቃል። የአይሁድን የነቢያቶችን መጽሐፍ የሚያውቅ ሰው ነው እና ሰማይና ምድር የሚለው ሐሳብ እንትኑን ቤተ መቅደሱን እንደሆነ፣ ቤተ መቅደሱ ሰማይንና ምድርን የሚወክል እንደሆነ በዝርዝር እዚህ ላይ ተናግሯል። እና እሱን ራሱ ማለት እንደ አንድ ማስረጃ አድርጌ ለማቅረብ ሳይሆን ራሱ አይሁዳዊ የሆነ ሰው እንኳን በዛ ጊዜ እነሱ ያላቸው concept ሰማይና ምድር ሲባል ምን እንደሚገባቸው እንደ አይሁድ ከዚህ ሰው ምስክርነትን ማግኘት ችለናል ማለት ነው። እና ስለዚህ ሰማይና ምድር ሲል literal ሰማይና ምድር አይደለም። እንዲያውም ይሄ ሰማይና ምድር የእስራኤልን ቤተ መቅደስ የሃይማኖቱን establishment፣ የአምልኮውን ስርዓት፣ priesthood ኡ እዛ የሚደረገው ስርዓቱ በሙሉ እና መቅደሱ ራሱ as a representative ነው። ሰማይን የሚወክል ምድርና ሰማይ የሚገናኙበት የአምልኮ ማዕከል የሆነው ያ ሰማይና ምድር ብሎ እንደሚጠሩት ያረጋግጥልናል ማለት ነው። ይህ ብቻ አይደለም። በኢሳይያስ ወንጌል ላይ፣ በኢሳይያስ መጽሐፍ ላይ በኢሳይያስ ምዕራፍ 65 ላይ ጌታችን ኢየሱስ ክርስቶስ ከ700 ዓመት በፊት አሮጌው ሰማይና ምድርን እንደሚያልፍና አዲስ ሰማይና ምድርን እንደሚመሰርት በትንቢት ተናግሮ ነበር። ኢሳይያስ ምዕራፍ 65 ላይ ሄደን ከእግዚአብሔር ቃል እንመለከታለን። ይሄ የሆነው ሁኔታው ከመፈጸሙ ወደ almost 800 years በፊት ነው ተብሎ ይገመታል።
በኢሳይያስ ምዕራፍ 65 ላይ ነው። ኢሳይያስ ምዕራፍ 65 ስለ መጨረሻው ዘመን በእስራኤል። በመጀመሪያ ነገር የመጨረሻ ዘመን ሲባል የቤተ ክርስቲያን መጨረሻ ወይም የዓለም መጨረሻ ሳይሆን እስራኤል as a kingdom፣ እስራኤል እንደ ሕዝብ፣ እስራኤል እንደ እግዚአብሔር ሕዝብ የሚያበቃበት፣ የሚያልቅበት፣ የሚፈጸምበት ያን ዘመን መሆኑን ደግሜ ደጋግሜ መናገር እፈልጋለሁ። Okay፣ ኢሳይያስ ምዕራፍ 65 ቁጥር 18 ጀምረን እንመልከት። እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርሁት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያ ወዲያ የልቅሶ ድምፅና የዋይታ ድምፅ አይሰማባትም። ከዚያ ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜውን ያልፈጸመ ሽማግሌ አይገኝም እያለ ይቀጥላል። ተመልከቱ፣ ይሄ ስለ መጨረሻው ዘመን ነው የሚናገረው። በምን እናውቃለን? ሙሉን ምዕራፉንና አውዶ ጠብቀን ብናነብ ይሄንን ነው የሚናገረው። እኔ ግን ለጊዜ መቆጠብ ሁሉም ማንበብ ስለማልችል ነው። እና ምን ይላል? እስቲ ትንሽ ከፍ ብዬ ላንብበው ከቁጥር 13። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ። እነሆ ባሪያዎቼ ይጠጣሉ፣ እናንተ ግን ትጠማላችሁ። እነሆ ባሪያዎቼ ደስ ይላችኋል፣ እናንተ ግን ታፍራላችሁ። እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮኻላችሁ። መንፈሳችሁ ስለተሰበረ ወዮ ትላላችሁ፣ ስማችሁንም ለተመረጡት ሕዝቤ እርግማን አድርጋችሁ ትተዋላችሁ። ጌታ እግዚአብሔርም ይገድላችኋል፣ ባሪያዎቹንም በሌላ ስም ይጠራቸዋል፣ ባሪያዎቹም በሌላ ስም ይጠራቸዋል። እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል፣ በምድር ላይ የማለ በእውነት አምላክ ይምላል። የቀድሞው ጭንቀት ተረስቷል፣ ከዓይኔም ተሰውሯልና ካለ በኋላ ነው እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም። እነሆ ኢየሩሳሌምን ለሐሴት ሕዝቧን ለደስታ እፈጥራለሁ ብሎ ይናገራል። ልክ similar ሕዝቡን እግዚአብሔር ሕዝቡን ከግብፅ ምድር ባወጣ ጊዜ በምድረ በዳ በሲና በሙሴ በኩል የተናገረውን ቅድም ያነበብነውን በኢሳይያስ 51 ላይ እንዳለው ያን ጊዜ ምን አለ? ጽዮንን ሕዝቤ እል ዘንድ ባህሩን ከከፈልኩኝ በኋላ ሰማያትን እዘረጋ ዘንድ ምድርን እመሰርት ዘንድ ጽዮንን ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ ብሎ ለሙሴ እንደተናገረ ዛሬ ደግሞ ከ1500 ዓመት በኋላ ማለት ነው አዲስ ሰማይና ምድር እፈጥራለሁ፣ የቀደመውን አይታሰብም። የቀደመው የሚለው እስራኤልን፣ እስራኤል ካሁን በኋላ አይታሰብም። ብሉይ ኪዳን አይታሰብም። የቀደመው አምልኮ ስርዓት አይታሰብም። አዲስ ህዝብ፣ of course አዲስ ህዝብ የሚለው ክርስቲያኑን ነው። በነገራችን ላይ ክርስቲያን ሲባል አይሁዶችም ክርስቲያኖች አሉ። እንዲያውም የመጀመሪያዎቹ ክርስቲያኖች አይሁዶች ናቸው እንደምናውቀው። እና አዲስ ህዝብ በአዲስ ስም እጠራቸዋለሁ ይላል። አሁን ቤተክርስቲያን ነው የሚባለው፣ የክርስቶስ ህዝብ ነው የሚባለው። እና አዲስ ሰማይና አዲስ ምድር የሚለው አዲስ መንግስት፣ አዲስ ህገ መንግስት፣ አዲስ የአምልኮ ስርዓት፣ አዲስ የቃል፣ አዲስ ህገ መንግስት እሰጣቸዋለሁ፣ አዲስ ህዝብ እፈጥራለሁ፣ በእነሱ ደስ ይለኛል ይላል። እቺ ሰማይና ምድር ግዑዝ አይደለም። ይሄ የሚፈጥረዋለሁ የሚለው ኢየሩሳሌም ምድራዊ ኢየሩሳሌም አይደለም። በምን እናውቃለን? በራእይ መጽሐፍ ላይ ተጽፎ እናያለን። አይደለም እንዴ? በራእይ መጽሐፍ ላይ ሐዋርያው ዮሐንስ እቺ አሁን በትንቢት የተነገረችውን ሰማይና ምድር አየኋት ብሎ ይነግረናል። ምዕራፍ 21 ላይ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋል ይላል። The old way of life, religious life, the old way of worship passed away. ብሉይ ኪዳን አለፈ፣ ተሻረ። አዲስ ኪዳን ከህዝቡ ጋር እግዚአብሔር ገብቷል። የምድሪቷ ኢየሩሳሌም ተሻረች፣ ሰማይቷን ኢየሩሳሌም ስትወርድ አየኋት ይላል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመ ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ታላቅ ድምፅ በሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል።
እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል ብሎ ሲናገር ሰማኋል። Contrast እያደረገ ነው የብሉይ ኪዳንን ከአዲስ ኪዳን፣ እስራኤልን ከቤተ ክርስቲያን እንትን እያነጻጸረ ነው። በዛ ምድራዊ መቅደስ ነበረ፣ አሁን ግን መቅደስ አላየሁም ይላል። ከሰማይ ግን የምትወርድ ከተማ አይቻለሁ። Of course literally የምትወርድ ከተማ አይደለችም። ከሰማይ የወረደው እግዚአብሔር ነው በመንፈሱ በሰዎች መካከል ሊያድር። ለምን? እግዚአብሔር እርሱ ራሱ በመካከላቸው ሆኖ አምላካቸው ይሆናል ተብሎ እንደተጻፈ። ምን ብሎት ነበረ ድሮ ለሰለሞን? እግዚአብሔር ሰው በሰራው አይኖርም። ሐዋርያው ጳውሎስም እንደዚህ ብሏል ለአቴንስ ሰዎች አይደል? እግዚአብሔር ሰው በሰራው በሰው እጅ አይገለገልም። ማናችሁ እናንተ ለእኔ ቤት የምትሰሩት ብሎ የተናገረበት ጊዜ አለ። ሰማይ ሰማያት ሁሉ ሊሸከሙት አይችሉም። ነገር ግን እኔ በሰራሁት ሕዝቤ ባልኩት በጽዮን ግን መጥቼ በመካከሉ አድራለሁ ብሎ እንዳለ ጌታ ይሄ የተፈጸመው በአዲስ ኪዳን ዘመን ነው እና ስለዚህ ነው እየተናገረ ያለው። እና ከሰማይ የምትወርድ ከተማ literal የሆነ ከተማ አይደለም የምንጠብቀው። Already እግዚአብሔር ይሄ ነገር ተፈጽሟል። እግዚአብሔር በሕዝቡ መካከል ያድራል። በአማኞች መካከል አለ፣ በቤተ ክርስቲያን አለ፣ በቅዱሳን ልብ ያድራል። ይሄ ስለዚህ ነው እየተናገረ ያለው። ተመልከቱ፣ አንድ ነገር አስተውሉ። ምን ይላል በዚህ በራእይ በመጽሐፍ ላይ? እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ይልና ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ ካለ በኋላ ሞት ከእንግዲህ ወዲህ አይሆንም ይላል። አሁን literal የሆነ ሞት፣ ይሄ በአካል የሆነው ሞት አይሆንም የሚል ነው የሚመስለው እንደዛ ካነበብን። ነገር ግን ስለዛ አይደለም የሚናገረው። ሞት ማለት ከእግዚአብሔር የመለየት መንፈሳዊ፣ ስለ መንፈሳዊ ሞት ነው የሚናገረው። እንዴት እሱን እናውቃለን ስለ መንፈሳዊ ሞት እንደሚናገር? ተመልከቱ። ቅድም ባነበብኩት በኢሳይያስ ምዕራፍ 65 ላይ ምን ይላል? ቅድም አንብቤዋለሁ። ልብ ብላችሁ ሰምታችሁ ከሆነ ምን ይላል? አዲስ ሕዝብና አዲስ ሰማይና ምድርን ከመሰረትኩኝ በኋላ አለ በኢሳይያስ ላይ ምንድን ነው የሚሆነው አለ። ኢሳይያስ 65 ላይ ሰው ቶሎ አይሞትም አለ። ሽማግሌው አርጅቶ ነው የሚሞተው ይላል። እዛ ጋ አሁን ስለ ሞት ይናገራል። እዚህ ጋር ደግሞ ሞት አይኖርም ነው የሚለው። ላንብበው እንደገና። ትንቢተ ኢሳይያስ ላይ ምን ይላል መሰላችሁ? ከዚያ ወዲያ ልቅሶ ድምፅ፣ ዋይታ ድምፅ አይሰማባትም ይላል። ከዚያም ወዲያ ጥቂት ዘመን ብቻ ያልኖረ የሚኖር ሕፃን ወይም ዕድሜውን ያልፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖት ይሞታል፣ ኃጢአተኛውም የ100 ዓመት ሆኖት የተረገመ ይሆናል ይላል። አስቡ፣ ይሄ የምንለው ሰማይና ምድር literal ሰማይና ምድር ቢሆን እና ሁሉ ነገር ኃጢአተኞች የማይኖሩበት ዓለም ነው የሚኖረው ወደፊት ብለን እንደምናስበው ከሆነ ሞት ከየት መጣ? እዚህ ኢሳይያስ ላይ የሚለው ሞት ለምንድን ነው? እርግማንስ የሚኖረው? ኃጢአተኛው የ100 ዓመት ሆኖ የተረገመ ይሆናል ይላል። Okay፣ በልጅነቱ የሚሞት አይኖርም ነው እንጂ ያለው በአካል ሞት ይቀራል አይልም። እዚህ ላይ ቤት ይሰራሉ፣ ፍሬ ይበላሉ፣ ይተክላሉ፣ ይኖራሉ ይላል። ልጆቻቸው የእግዚአብሔር ይባረካሉ ይላል። ይሄ ሁሉ የሚናገረው ነገር በቃ አሁን የምንኖረውን አይነት ኑሮ ነው የሚያሳየው። ግን መቼ ነው ይላል? አዲስ ሰማይና አዲስ ምድር ከፈጠርኩ በኋላ ነው የሚለው እግዚአብሔር። ስለዚህ ይሄ አዲስ ሰማይና አዲስ ምድር የተባለው literally አዲስ ሰማይና አዲስ ምድር ከሆነ ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንጠብቃለን ያለው ጴጥሮስ ኃጢአተኞች የማይኖሩባት ጽድቅ ብቻ የሚኖሩበት አማኞች ብቻ የሚኖሩበት ነው ብለን እንደምናስበው ከሆነ ኃጢአት ምን ሊያደርግ መጣ? ሞትስ ለምን ይኖራል? እርግማንስ እንዴት ይኖራል? መውለድና መዋለድስ ከየት ይመጣል? መውለድና መዋለድ አይኖርም ብለን ነው የምናምነው እኛ በአዲሱ ሰማይና ምድር አይደለም እንዴ? ግን ይኸው ልጆች ይወልዳሉ ይላል። አንበሳ እንደ በሬ ገለባ ይበላል፣ እባብ መብል ትቢያ ይሆናል ብሎ ይናገራል። ስለዚህ ይሄ ምሳሌያዊ አነጋገር ነው እንጂ የሚናገረው ነገር literally ሞት በአካል መሞት የሚቀርበት ዘመን ይመጣል አይደለም እያለ ያለው። እዚህ ግን በራእይ ላይ ሲናገር ምን አለ? ሞት አይኖርም። የትኛው ሞት? ከእግዚአብሔር ተለይቶ መኖር አይኖርም። ለምን? በዛች በኢየሩሳሌም በአዲሲቱ ኢየሩሳሌም which is church which is የእግዚአብሔር መቅደስ በሆኑት በአማኞች መካከል ግን ሞት የለም። በእኛ መካከል ሞት የለም። እኛ ከሞት ወደ ሕይወት ተሻግረናል። ሞት ማለት ምን እንደሆነ መንፈሳዊ ሞት ከእግዚአብሔር መለየት ማለት ነው ሞት።
እግዚአብሔር ቢፈቅድ በዚህ ላይ ሰሞኑን ቪዲዮ ሰራለሁኝ ስለ ሞት ምን ማለት እንደሆነ። እና ይሄንን ነው እየተናገረ ያለው። አዲስ ሰማይና አዲስ ምድር እፈጥራለሁ ሲል የቀደመው ስርዓት ማለቱ ነው። የአምልኮን ስርዓት እስራኤል እንደ ሕዝብ ከዚህ በኋላ በዚህ ሁኔታ አይቀጥልም። አዲስ ኪዳን እገባለሁ። ያ አዲስ ኪዳን ግን እስራኤልን ብቻ ሳይሆን አሕዛብንም የሚጨምር፣ ሁለቱን አንድ ላይ አድርጎ ወደ እግዚአብሔር የሚያቀርብ ኪዳን ነው። ያ ኪዳን established ሆኗል በጌታ አገልግሎት በሞቱና በትንሣኤው፣ ከዛም ደግሞ በ70 ዓመተ ምህረት በዳግም መምጣቱ completely የተፈጸመና የተረጋገጠ ነገር እንደሆነ ከእግዚአብሔር ቃል መመልከት እንችላለን። ጌታ የተመሰገነ ይሁን። ከዛ ይቀጥልና ቁጥር 36 ላይ ይላል፣ ስለዚያች ቀንና ስለዚያች ሰዓት ግን ከአባት በቀር የሚያውቅ የለም የሚላል። አሁን ብዙ ጊዜ ይሄ ነገር ጥያቄ ይፈጥራል ሰዎች። እንዴት ብዙ ኢየሱስ ክርስቶስ እንዴት አያውቅም ስለሚመጣበት ቀን? አንዳንዶች አሁን ለምሳሌ ከክርስትና ውጭ ያሉ ሰዎች እስላሞች ሁሉ አምላክ አይደለም፣ አምላክ ቢሆን እንዴት ይሄን አያውቅም የሚል ብዙ ጥያቄዎች ያነሳሉ። ነገር ግን እዚህ ጋር እየተናገረ ያለው ነገር አለ። ጌታችን ኢየሱስ ክርስቶስ ስለሚመለስበት ጊዜ አላውቅም አላለም። ይህንን በጣም አስተውለን እንትን ማለት አለ ማወቅ አለ። መቼ እንደሚመለስ አያውቅም አላለም። እግዚአብሔር ቃል ቀኑንና ሰዓቱን ነው የማያውቀው እንጂ ጊዜውንማ ያውቃል። ቀደም ብሎ እኮ ነገራቸው አይደለም እንዴ? መቼ ነው የምትመጣው ሲሉት ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል ብሎ ብዙ ነገር ተንትኖ ነግሯቸዋል። ግን ምን ይላቸዋል? The day and the hour፣ ቀኑንና ሰዓቲቱ ነው አልታወቅም ያለው። ለምን? ያ አብ ነው ያንን ነገር በአብ ፈቃድ ነው የሚታወቀው። ግን ዘመኑን ግን ነግሯቸዋል። ዘመኑንማ ባያውቅ ኖሮ ይሄንን ጠብቁ፣ ይሄንን ይሆናል፣ ይሄ ይሆናል ብሎ ያን ሁሉ ነገር መተንተን እንዴት ቻለ? ግን ሰዓቲቱን አታውቁም። ይሄ ደግሞ ራሱን የቻለ ሚስጥር አለው። ሌላ ጊዜ አሁን እሱን ለመተንተን ረጅም ስለሚሆን ቪዲዮ ሌላ ጊዜ በሱ መለስበታለሁ። ግን እንዲሁ እግረ መንገዴ ላንሳው ብዬ ነው። ጌታ መቼ እንደሚመለስ ያውቃል። መቼ ነው የምመለሰው ነው ያለው። ኢየሩሳሌም በጭፍራ ተከባ ስታዩ መጨረሻው እንደቀረበ እወቁ ብሏል። ሮማውያን ኢየሩሳሌምን ሲያጠፉ መቅደሱን ሲያቃጥሉ ያኔ ነው የምመጣው ብሎ ተናግሯል። ግን the day and the hour እና ጊዜው ማለት አንድ አይደለም። አንድ ሰው next week እመጣለሁ ሊላችሁ ይችላል። በእርግጥ እመጣለሁ next week፣ ግን ወይ ሮብ ይሁን ሐሙስ ከሰዓት ይሁን ጠዋት ላይነግራችሁ ይችላል። ግን በእርግጠኝነት next week እመጣለሁ። በኋላ ሲቀርብ አንድ ቀን ወይ ሲቀረው ነገ እመጣለሁ ሊላችሁ ይችላል። ግን ቀድሞ የሚመጣበትን ጊዜ ሊነግራችሁ ይችላል። ስለዚህ ጌታ መቼ እንደሚመጣ ነግሯቸዋል። ግን the hour and the exact time እና hour ኡን አልነገራቸውም። ይህንን ላንሳና ቁጥር 37 ላይ ምን ይላል? ምሳሌ ይሰጣቸዋል። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሆኑ ይላቸዋል። ደግሞ ያችሁ እንደገና ኖህን ምሳሌ አድርጎ ይነግራል። በኖህ ዘመን እንደሆነ ነው የሰው ልጅ ሲመጣ። በኖህ ዘመን ምን ሆነ? ሲበሉ ሲጠጡ አልነበረም? በቃ ሲጋቡ ሲያጋቡ ወንጌል ተሰብኳል። የጥፋት ውሃ ይመጣል፣ ንስሐ ግቡ የሚለው ወንጌል ወደ 120 ዓመት ሙሉ በኖህ ሲሰበክ ኖሯል። ግን እነሱ 120 ዓመት ስለቆየባቸው መሰለኝ መጀመሪያ ምናልባት attention ሰጥተው ሊሰሙት ይችላሉ። ግን እየቆየ እየቆየ ሲሄድ አይ በቃ ብለው ወዲያም አይመጣም ይሄ ጥፋት ውሃ ኖህ ያለው የጥፋት ውሃ አይመጣም ያሉ ይመስላል። በቃ life ቀጥሏል። ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ያርሳሉ፣ ያጭዳሉ። በዚህ ሁኔታ ላይ እንዳሉ ይላል። የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ አለ። የሰው ልጅ መምጣትም ደግሞ እንዲሁ ይሆናል ይላቸዋል። ምን ይሆናል? አንዱ ይወሰዳል። ሁለት ሰዎች በእርሻ ይኖራሉ አለ። አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች ይፈጫሉ፣ አንዷ ትወሰዳለች። ይሄ ነገር አንዳንዶች ስለ ንጥቀት የተናገረው ነው ይላሉ። ግን ስለ ንጥቀት አይደለም እዚህ ጋር የሚናገረው። ምንም መነጠቅን እዚህ ጋር ፈልገን ልናገኝ አንችልም።
በነገራችን ላይ መወሰድ የሚለው ወደ ጥፋት ነው እንጂ የሚወሰዱት ወደ ደህንነት አይደለም። የተወሰዱት ጥፋት ነው የሚወስዳቸው። አስቡ፣ ተመልከቱ። በኖህ ዘመን ምንድን ነው የሆነው? በኖህ ዘመን የጥፋት መጥቶ ወሰዳቸው ነው የሚለው። እዚሁ ቃሉ ራሱ ይላል የጥፋት ውሃ መጥቶ ሁሉን እንደወሰደ። ሁሉ የተወሰዱት ወዴት ነው? ወደ ሞት አይደለም የተወሰዱት፣ ወደ ጥፋት ነው የተወሰዱት። ከነዚህም ደግሞ ሁለቱ በእርሻ ከነበሩት አንዱ የሚወሰደው ወዴት ነው? ወደ ጥፋት ነው፣ በሞት ነው የሚወሰደው። ከሚፈጩት ሴቶች አንዷ የምትወሰደው በሞት ነው። የሚቀሩት ግን የሚተርፉት ናቸው በሕይወት። ስለዚህ ወሰደ የሚለው ንጥቀት ነው ብለው የሚናገሩ ሰዎች ትልቅ ከአውዱ ውጪ በጣም ትልቅ ስህተት እየሰሩ እና ይሄ ቦታ ስለ ንጥቀት የሚናገረው ምንም ነገር የለውም። ግን ድንገት ያ ጥፋት ሲመጣ የሚወስዳቸው አሉ፣ ማለት የሚሞቱ የሚጠፉ አሉ፣ የሚተርፉ አሉ። የሚተርፉት ደግሞ በሕይወት በስጋ ይትረፉ እንጂ ብዙዎቹ ለባርነት እንደተሸጡ፣ ብዙዎቹ መከራ እንደተቀበሉ በሮማውያን ይሄ ራሱ ጆሲፈስ በጻፈው መጽሐፍ ላይ በጣም detail ተጽፏል። እና የምትችሉ ካላችሁ፣ ለማወቅ የምትፈልጉ ካላችሁ ገዝታችሁ አንብቡት። The whole ስለዛ ብቻ ሳይሆን ስለ እስራኤል ታሪክ ብዙ ነገር ይነግራችኋል። እና ይሄ ነው እና ይሄንን ምልክት አድርጎ ጌታ ይናገራል ማለት ነው። እስቲ ነገር ወደ ማጠቃለል እንምጣ። ዋና ዋናዎቹ ሐሳቦች ጌታ የተናገራቸው ዛሬ የተነጋገርንባቸው ምንድን ናቸው? ይህ ሁሉ እስከሚሆን ይህ ትውልድ አያልፍም። በአጠቃላይ ጌታ የሰጣቸው ምልክቶች ተፈጽመው ጌታ እስከምመለስ ድረስ ይህ ትውልድ አያልፍም ብሎ ተናግሯል። ይሄ በጣም conclusive የሆነ በጣም በቃ የሚያስተማምን የሚያረጋግጥ ጌታ መመለሱ መቼ እንደሚሆን እርግጠኛ የሚያደርገን ምልክት ይሄ። በምን እናውቃለን ጌታ እንደተመለሰ? ቤተ መቅደሱ ጌታ እንዳለው ፈርሷል። እስራኤል እንደ መንግስት ጠፍታለች። የህዝቡ ተበትኖ የእስራኤል መንግስትነት እስራኤል እንደ እግዚአብሔር ህዝብ ነው የምላቸው። መንግስቱም እንደ እግዚአብሔር መንግስት፣ አምልኮቱም እግዚአብሔርን እንደ ማምለክ እንደ መቅደስ ስርዓት በሙሉ ያበቃው AD 70 ላይ ነው፣ ሮማውያን ባጠፏት ጊዜ። That is sign ኡ ምልክቱ የጌታ መምጣት ይሄ ነው። ያ ደግሞ መቼ ነው የሚሆነው? ያ ትውልድ ከማለፉ በፊት ጌታችን የነበረበት ትውልድ ማለት ነው። ከዛ ቀጥሎ የተነጋገርነው ምንድን ነው? ምን ብሏል? ቃሌ አያልፍም፣ ሰማይና ምድር ያልፋሉ አለ። ሰማይና ምድር ማለት literal የሆነው ሰማይና ምድር ሳይሆን የእስራኤል religious እና ማህበራዊ የሆነው administrative ን ስርዓት የሚያሳየው ዓለም እንደሆነ የእስራኤል ዓለም፣ የብሉይ ኪዳን ዓለም፣ የሙሴ ዓለም በተለያየ ስም ልንጠራው እንችላለን። የብሉይ ኪዳን ዓለም፣ የሙሴ ዓለም፣ ዓለም ያ ዓለም ነው የጠፋው። ዛሬ መቅደስ አምልኮ አለ? ዛሬ ለእግዚአብሔር በብሉይ ኪዳን አምልኮ ስርዓት ይመለካል? የለም። 2000 ዓመቱ እግዚአብሔር ካስወገደው። ያ ማረጋገጫችን ሰማይና ምድር ስለ ግዑዙ ሰማይና ምድር አይደለም። አዲስ ሰማይና ምድር እንፈጥራለሁ ብሏል ጌታ ኢሳይያስ ላይ 65 እንዳየነው። ጴጥሮስም ነግሮናል። ያለፈው ሰማይና ምድር ማለት ግዑዙ እንዳልሆነ በኖህ ዘመን ያለፈውን ዓለም ዓለሙ በውሃ ሰጥሞ ጠፋ ብሎናል። ያ የጠፋው ግን በውሃ የጠፋው ዓለም ግዑዙ ዓለም ሳይሆን ሰዎች ናቸው የጠፉት። እግዚአብሔርን የማያመልኩ ኃጢአተኞች ነው የጠፉት። ስለዚህ ዓለም የሚለው የነሱን የሚኖሩበትን order የ world order ነው እንጂ ግዑዙን ዓለም አይደለም። ይህን በደንብ በጥልቀት የተመለከትነው ይመስለኛል። ስለዚህ ጊዜ በጣም እንትን ነገር ብዙ አላበዛም። በዚህ ጋር ወደ ማጠቃለል እመጣለሁኝ። ራእይ 21 ላይ ያለ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋል። ወገኖቼ እኛ ዛሬ የምንኖርበት አማኞች ማለት ነው የምንኖርበት የራሳችን ዓለም አለን። ይሄ ዓለም አዲስ ነው። In a sense 2000 ዓመቱ ነው፣ ግን አዲስ ያለው ጌታ እሱ ነው። ይሄ ዓለም አዲሲቱ ኢየሩሳሌም ነው፣ ጽዮን ነው የምትባለው ነች። መንፈሳዊ ዓለም ነች። የራሷ መተዳደሪያ ሕግ ያላት፣ የራሷ ንጉሠ ነገሥት ያላት፣ እግዚአብሔርን የምታመልክ ዓለም፣ ጽድቅ የሞላባት ዓለም፣ ሞት የሌለበት ዓለም ማለት ይሄ እኛ በመንፈስ የምንኖርበት መንፈሳዊ ዓለም ነው። ወገኖቼ የምንጠብቀው ሌላ ሰማይና ምድር የለም የሚመጣ። መጽሐፍ ቅዱስ አያስተምርም እንደዛ ብሎ። ይመጣል ያለው ሰማይና ምድር መጥቷል። እኛ የምንኖረው በዛ ውስጥ ነው። ስለዚህ ጌታን እናመስግን ወገኖች። የእግዚአብሔር ተስፋ ተፈጽሟል። የሚፈጸም ነገር አለ ብለን አንጠብቅ ወገኖች። እግዚአብሔርን ስለተፈጸመ ነገር ልናመሰግን ነው ይገባል። ስላደረገው አደርጋለሁ ብሎ ስላከናወነው ነገር ሳናመሰግን በማማረር ብቻ እንዲሁ ተስፋ የሌለ ተስፋ እየጠበቅን አለን። የተናገረው ተስፋ ግን ተፈጽሟል። ሰማይና ምድር፣ አዲሱ ሰማይና ምድር እኛ የምንኖርበት አዲስ ሰማይና ምድር ነው። ይሄ መንፈሳዊ ዓለም ነው። ይሄ የምታዩት ሰማይና ምድር የትም አይሄድም፣ ይኖራል፣ life ይቀጥላል። ግን በዚህ በሚታየው ግዑዙ ሰማይና ምድር ውስጥ ሌላ ሰማይና ምድር አለ፣ ሌላ world order አለ። ይሄውም እኛ የምኖርበት world order ነው። በውጭ ያሉ ኃጢአተኞች የሚኖሩበት ሌላ የራሳቸው ዓለም አላቸው። ግን በዛ ለሚኖሩት ግን ወንጌል እየተሰበከ ወደዚህኛው ዓለም ይገባሉ። ወደዚህ ወደ መንፈሳዊ ዓለም ይገባሉ። እኛ ወደምንኖርበት፣ እኛ የምንኖርበት ምንድን ነው? በክርስቶስ ጽድቅ ያገኘነው ጽድቅ የሞላበት፣ በክርስቶስ ሞት ሞት የተሻረላቸው፣ ሞት የጠፋበት፣ ሞት የሌለበት፣ ከእግዚአብሔር ጋር ህብረት የሚቻልበት፣ እግዚአብሔርን ማምለክ የሚቻልበት ዓለም ነው የምንኖረው። ስለዚህ ነው የእግዚአብሔር ቃል የሚናገረው እና ጌታን እጅግ እናመሰግናለን። ክብር ለስሙ ይሁን። አምላካችን በሰራው ስራ፣ እግዚአብሔር ባሰበው ሐሳብና ባቀደው እቅድ መሰረት established ባደረገው kingdom ውስጥ የምንኖር፣ በአዲስ world order የምንኖር እንደሆንን በማወቅ ደስ ሊለን ይገባል እና ጌታን እጅግ እጅግ አድርገን እናመሰግነዋለን። ክብር ለታላቁ ስሙ ይሁን። ለዚህ ላበቃን ጌታ እጅግ ምስጋና ይሁንለት። ጌታ ይባረክ። ብዙ የምንለው ነገር ይኖረናል እና በፌስቡክም ደግሞ ሰሞኑን ብቅ ብቅ እያልኩ አንዳንድ ነገር አጠር አጠር ያሉ ነገሮችን ከእናንተ ጋር ካፈላለሁኝ። ጸልዩልኝ። እግዚአብሔር ይህንን አገልግሎት በልቤ አስቀምጦ የጀመርኩትን አገልግሎት እንዲያሰፋው፣ ሰዎችን በዚህ እውነት እንዲደርስ፣ ተስፋው እንደተፈጸመ፣ አምላካችን ታማኝ አምላክ እንደሆነ፣ የተናገረውን እንዳደረገ ይህንን ወንጌል ነው ማወጅ ያለብን እንጂ እንደ ዘባቾች መቼ ነው የሚመጣው፣ መጣል ይቆያል፣ ይመጣል እየተባልን መቀለጃ መሆን የለብንም። ጌታችን እንደተናገረው መጥቷል። ሲመጣ እንዴት እንደሆነ እንደሚመጣ እንደተናገረ እሱ የተናገረውን ነገር ማወቅ ነው እኛ የሚጠበቅብን እንጂ ጌታችን የታመነና እውነተኛ አምላክ ነው። ይህ ትውልድ ሳያልፍ እመጣለሁ እንዳላቸው ያ ትውልድ ሳያልፍ መጥቷል። ክብር ለእግዚአብሔር ይሁን። ጥያቄ ካላችሁ personally የምታውቁኝ ልትደውሉኝ ትችላላችሁ። ቪዲዮቹ ላይ YouTube channel አለ። ይሄ YouTube channel ላይ ነው የማደርገው። ፌስቡክም ላይ ይኖራል እና The Last Trumpet የሚል አገልግሎት ነው የጀመርኩት እና comment፣ ጥያቄ፣ discussion፣ debate whatever እናደርጋለን። ለእግዚአብሔር ክብርና ለእኛ ጥቅም ስንል ይህን የምናደርገው። ይህንን kingdom ወንጌል መሰበክ አለበት እና ይህንን እላለሁ ለዛሬ። ጌታ ይባርካችሁ። እግዚአብሔር ስለሰጠን ጸጋ ስለአስቻለን ሁሉ እናመሰግነዋለን። ክብር ለታላቁ ስሙ ይሁን። አሜን። ጌታ ይመስገን።